ዐረገ፣ ዐረገ በእልልታ፣ ዐረገ በስብሐት፣ ዐረገ በእልልታ፣ በስብሐት፣ በእልልታ፣ ዐረገ፣ ዐረገ በእልልታ፣ ሞትን ድል አድርጎ የሰራዊት ጌታ ዐረገ፣ ዐረገ በእልልታ፣ ሞትን ድል አድርጎ የሰራዊት ጌታ ዐረገ፣ ዐረገ በእልልታ፣ ዐረገ በስብሐት፣ ዐረገ በእልልታ፣ በስብሐት፣ በእልልታ፣ ዐረገ፣ ዐረገ በእልልታ፣ ዐረገ በስብሐት፣ ዐረገ በእልልታ፣ በስብሐት፣ በእልልታ፣ ዐረገ፣ ዐረገ በእልልታ፣ ሞትን ድል አድርጎ የሰራዊት ጌታ ዐረገ፣ ዐረገ በእልልታ፣ ሞትን ድል አድርጎ የሰራዊት ጌታ ዐረገ፣ ዐረገ በእልልታ፣ ዐረገ በስብሐት፣ ዐረገ በእልልታ፣ በስብሐት፣ በእልልታ፣ ዐረገ፣ ዐረገ በእልልታ፣ ዐረገ በስብሐት፣ ዐረገ በእልልታ፣ በስብሐት፣ በእልልታ፣ ዐረገ፣ ዐረገ በእልልታ፣ ሞትን ድል አድርጎ የሰራዊት ጌታ ዐረገ፣ ዐረገ በእልልታ፣ ሞትን ድል አድርጎ የሰራዊት ጌታ ዐረገ፣ ዐረገ በእልልታ።
ክርስቶስ ተንሥአ እሙታን በዐቢይ ኃይል ወሥልጣን አሰሮ ለሰይጣን አግዓዞ ለአዳም ሰላም እምይእዜሰ ኮነ ፍሥሐ ወሰላም። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ምእመናት ወምእመናን፣ በመላው ዓለም ያላችሁ ኢትዮጵያውያን በሙሉ እንደምን አመሻችሁ፣ እንደምን ዋላችሁ፣ እንደምን አደራችሁ? ቸርነቱ የባሕርይ የሆነ እግዚአብሔር አምላካችን መድኃኒታችን ኢየሱስ ክርስቶስ ፈጥኖ ሳይጣላን እስከዚህች ዕለትና ሰዓት ያደረሰን አምላካችን ክብር ምስጋና ለእርሱ ይሁን። እመቤታችን ቅድስት ድንግል ማርያም ለአባቶቻችን ለነቢያት፣ ለሐዋርያት፣ ለጻድቃን፣ ለሰማዕታት፣ ለቅዱሳን የተለመነች እመቤት ለእኔና ለእናንተም ትለመነን። ጻድቃን፣ ሰማዕታት፣ ቅዱሳን መላእክት ሁሉ እንደየማዕረጋቸው ክብር ምስጋና ለእነርሱ ይድረስ። እግዚአብሔር አምላካችን እንደፈቀደና እንደወደደ ባለፈው ስለ ዕርገቱ በዕለተ ዕርገት ዕለት እንግዲህ እግዚአብሔር የፈቀደውን የወደደውን የእግዚአብሔርን ቃል ተማምረን ነበረ። ሆኖም ግን ካለን ሰዓት አኳያ የጀመርነውን የእግዚአብሔርን ቃል ሳንጨርሰው ነው ያለፍነው። እግዚአብሔር አምላካችን እንደፈቀደና እንደወደደ ጊዜውን ባርኮ እንደሰጠን ዓይነ ልቡናችንን አብርቶ እዝነ ልቡናችንን ከፍቶ ሕሊናችንን ሰብስቦ ቀሪውን ጊዜ ባርኮ የቀረውን ትምህርት እንድንማር አምላካችን እርሱ ይርዳን።
እግዚአብሔር ካላለ፣ እግዚአብሔር ካልፈቀደ፣ እግዚአብሔር ካልወሰነ፣ የውስጣችንን ሕሊና አእምሮ እርሱ ካልሰበሰበና ወደ ቅድስናው ወደ ቤተ መቅደሱ አእምሯችንን ካላመራን፣ እንዲሁም ደግሞ ቃሉን እንድንሰማ እንደ ልድያ ልቦናችንን ካልከፈተልን በራሳችን ኃይልና ስልጣን ከቶ ምንም ማድረግ ስለማንችል አሁንም በድጋሜ እግዚአብሔር ከኛ ጋር ይሆን ዘንድ የአምላካችን ቅዱስ ፈቃድ ይሁንልን። እንግዲህ ባለፈው እንደ እግዚአብሔር ፈቃድ ስለ ዕርገቱ ስንነጋገር ጀምረነው የነበረ አለ። ባለፈው የተነጋገርነው እነሆ ጌታችን መድኃኒታችን ኢየሱስ ክርስቶስ 40 ቀን ስለምን ቆየ የሚለውን ተነጋግረን አልፈናል። እንዲሁም ደግሞ የተወሰኑትን ለምሳሌ ነቢያት፣ የነቢያት እውነት፣ የክርስቶስ ምስክርነት፣ እንዲሁም የክርስቶስ እግዚአብሔርነት፣ በሌላ መልኩ ደግሞ የሐዋርያት ስልጣን የሚለውን ወይንም ክህነት በተቻለ መጠን ዘርዘር አድርገን ለማየት ሞክረናል። ሆኖም ግን ዛሬ ያሳደርነው የነበረው ወይንም ለሌላ ቀን እንነጋገራለን ብለን ጊዜ ቀጠሮ ሰጥተን ያለፍነው ነገር ቢኖር የኢየሱስ ክርስቶስ የአምላካችን የመድኃኒታችን ኢየሱስ ክርስቶስ ዕርገት ከነቢያቱ ወይንም ከሌሎች ዕርገት እንደሚለይና እንዲሁም ደግሞ ክርስቶስ ካረገ በኋላ በአብ ቀኝ ተቀመጠ የሚለው ነው። ይህንንም ልንነጋገርበት የፈቀድነው የወደድነው እንግዲህ ከጥንት ጀምሮ ከነ አርዮስ፣ ከነ መቅዶኒዎስ፣ ከነ ንስጥሮስ ጀምሮ ቤተ ክርስቲያን በተለያየ መንገድ ስትፈተን ኖራለች። በነ ዮዲት ጉዲት፣ በነ ግራኝ መሐመድ፣ በተለያየ አላውያን መናፍቃን ቤተ ክርስቲያን በየጊዜው ትታወካለች። ሁሉም የሚነሱት ግን ቤተ ክርስቲያንን አስታከው በቤተ ክርስቲያን ስር ጥላ ስር ሆነው የኦርቶዶክስ ተዋሕዶ ቤተ ክርስቲያን ተቆርቋሪ መስለው ነውና፣ ሆኖም ግን እነዚህ ሁሉ ቢነሱ የእግዚአብሔር ፈቃድ ስላልሆነ ሁሉም በየጊዜያቸው ጠፍተው ቅድስት ቤተ ክርስቲያናችን እስከ ዛሬ ድረስ በውበቷ በጸጋዋ አለች። እግዚአብሔር አምላክ አሁንም ቢሆን ቤተ ክርስቲያናችን ለዘላለም ጠብቆ እንዲያኖርልን የአምላካችን ቅዱስ ፈቃድ ይሁንልን። እንግዲህ እግዚአብሔር እንደወደደና እንደፈቀደ የእግዚአብሔርን ቃል እንነጋገራለን። ለምን? እግዚአብሔር አምላካችን መድኃኒታችን ኢየሱስ ክርስቶስ ሁልጊዜ እኛን ይመክረናል፣ ያስተምረናል። በየጊዜው መምህራንን እያስነሳ ነቢያትን፣ ሐዋርያትንም ቅዱሳን አባቶቻችንም እያስነሳ ያስተምረናል። በየጊዜው እንማማራለን። እንግዲህ ዛሬም ያ የአባቶቻችንን ፈለግ ተከትለን የእግዚአብሔርን ቃል እንማማራለን። ሆኖም ግን አሁን የምንጀምረው ባለፈው ካቋረጥንበት የክርስቶስ ዕርገት ከነቢያቱ ዕርገት ይለያል ነው። ለምን አላውያን መናፍቃን ተነስተው ሌሎችም እኮ አርገዋል፣ የክርስቶስ ዕርገት ከዚህ በምን ይለየዋል? ሌሎቹም ነቢያት የነበሩ ጥንት የነበሩ አባቶቻችን እንደ ምሳሌ የሚነሳው በመጽሐፍ ቅዱስ ለምሳሌ የሄኖክ ዕርገት እንዲሁም የኤልያስና የዕዝራ ሱቱኤል ዕርገትን እያነጻጸሩ ክርስቶስም ከዛ የተለየ እንዳልሆነ አድርገው የሚቆጥሩ ከጥንት ጀምረው የነበሩ ቤተክርስቲያንንም ቅዱሳንንም ጌታችንንም መድኃኒታችንንም እግዚአብሔርን የሚፈታተኑ ዛሬም ልቦናቸው ታውሮ እዝነ ሕሊናቸው ሳይከፈት ልቦናቸው ተደፍኖ ይህንን አይነት ቃል የሚናገሩ ብዙዎች አሉና የጌታችን ዕርገት ከነዚህ ከነቢያት ዕርገት የተለየ ነው። ያለማስተዋል ቃሉን ያለማንበብ እና ያለመረዳት መጽሐፍ ቅዱስን በአግባቡ ያለመረዳት እንጂ የመድኃኒታችን የአምላካችን ዕርገት ከነዚህ ሁሉ የተለየ እንደሆነ የእግዚአብሔር ቃል ይነግረናል ማለት ነው። ስለዚህ አሁን እኛ የምናየው ጌታችን ከነዚህ ሁሉ የተለየ ነው ዕርገቱ። ለምሳሌ ከኤልያስ ማለት ከሄኖክ ዕርገት እንኳ ብንጀምር ዘፍጥረት 5 ቁጥር 24 ላይ እንዲህ የሚል ቃል እናገኛለን። ቃሉ ምንድን ነው የሚለው? ሄኖክ አካሄዱን ከእግዚአብሔር ጋር ስላደረገ አልተገኘም፣ እግዚአብሔር ወስዶታልና ነው የሚለው። ማን ወስዶታልና? እግዚአብሔር ወስዶታልና። እንግዲህ የሄኖክን ዕርገት ካየን የተወሰደው ወይንም ያረገው ወይንም የተሰወረው ወደ ላይ የወጣው በእግዚአብሔር ኃይል እንጂ ወይንም እግዚአብሔር ስለወሰደው እንጂ በራሱ ጊዜ የሄደ ያረገ የወጣ አይደለም። ስለዚህ የሄኖክ በእግዚአብሔር አጋዥነት በቅዱሳን መላእክት አጋዥነት ወደ ላይ የወጣ ያረገ እንጂ በራሱ ስልጣን ወይንም በራሱ አቅም የወጣ አይደለም። ይሄ ከጌታችን ከኢየሱስ ዕርገት የሚለይበት ምክንያቱ አንዱ ይሄ ነው። የጌታችን ኢየሱስ ክርስቶስ በራሱ ኃይልና ስልጣን ያለምንም አጋዥነት እንደወጣ ወይንም እንዳረገ እንደሄደ በቀጣይ የምናየው ይሆናል። የተወደዳችሁ የእግዚአብሔር ቤተሰቦች፣ ለዚህም ሐዋርያው ቅዱስ ጳውሎስ ስለ ሄኖክ ዕርገት በሚገባ በዕብራውያን ላይ በደንብ ገልጾታል። ዕብራውያን 15:5 ላይ ሄኖክ ሞትን እንዳላየ በእምነትም እንደተወሰደ እግዚአብሔር ስለወሰደው አልተገኘም በማለት በሚገባ ሐዋርያው ቅዱስ ጳውሎስ የሄኖክን ዕርገት ይገልጽልናል ማለት ነው። በእግዚአብሔር እንደተወሰደ በእምነት ሐዋርያው ቅዱስ ጳውሎስ በሚገባ የሄኖክን ዕርገት ይገልጽልናል። ስለዚህ ይሄን የሚያሳየን ምንድነው? እግዚአብሔር እንደወሰደው፣ እግዚአብሔር ወደ ላይ እንዳወጣው፣ በእግዚአብሔር አዛዥነት በመላእክቱ ኃይል ወደ ላይ እንደወጣ እንደተወሰደ እግዚአብሔር እንደወሰደው የሚነግረን ነው። ስለዚህ ከጌታችን ከኢየሱስ ክርስቶስ ዕርገት ጋር በታሪክ የሚያገናኘው ነገር የለም። ጌታችን ኢየሱስ ክርስቶስ በራሱ ኃይልና ስልጣን እግዚአብሔር ስለሆነ አምላክ ስለሆነ በራሱ የወጣ በምድር ላይ ያለውን ነገር ፈጽሞ እንደወጣ እንጂ ከነ ሄኖክ ጋር የሚያገናኘው እንደሌለ ቅድም በጠቀስኳቸው በሁለቱ ጥቅሶች ላይ እናገኘዋለን ማለት ነው። ሁለተኛው ኤልሳ ነው። ኤልሳም እንደዚሁ በእሳት ሰረገላ ወደ ላይ እንደወጣ ወደ ላይ እንዳረገ መጽሐፍ ይነግረናል፣ መጽሐፍ ቅዱስ ማለት ነው። ስለዚህ ኤልሳ ወደ ላይ የወጣው በእሳት ሰረገላ በመላእክቱ አማካኝነት እግዚአብሔር ባዘዛቸው እግዚአብሔር ባዘጋጀለት በመላእክቱ አማካኝነት በእሳት ሰረገላ ወደ ላይ እንደወጣ መጽሐፍ ቅዱስ ይነግረናል። ይሄም በሁለተኛ ነገሥት ምዕራፍ 2 ከቁጥር 1 ጀምራችሁ ስታነቡት ቃሉን ታገኙታላችሁ። እንዲህ የሚል ቃል አለ። እንዲሁም ሆነ እግዚአብሔር ኤልያስን በአውሎ ነፋስ ወደ ሰማይ ሊያወጣው በወደደ ጊዜ፣ ማን? እግዚአብሔር ሊያወጣው በወደደ ጊዜ ኤልያስን ከኤልሳ ጋር ከጌልጌላ እንዲነሳ አደረገው፣ እንዲሄድ አደረገው። ስለዚህ እግዚአብሔር ሊወስደው ሲያስብ ኤልያስን ከደቀ መዝሙሩ ከኤልሳ ጋር ወደ ጌልጌላ እንዲወጡ ነገራቸው ይላል። ማን ሊወስደው ስለፈለገ? እግዚአብሔር ሊወስደው ፈልጓል ማለት ነው። ኤልሳም እንዲሁም ሌሎቹም ስለ ኤልሳ ማረግ አስቀድመው በእግዚአብሔር እንደሚወሰድ አውቀው እንዲያውም ለኤልሳ ለደቀ መዝሙሩ ስለ ኤልያስ ሊያርግ እንደሆነ ሊሄድ እንደሆነ እግዚአብሔር ሊወስደው እንደሆነ ጠይቀው ነበር። እሱም እንዳወቀ ነገር ግን ኤልያስ ኤልሳን እንዳይከተለው በዛ እንዲቆይ አድርጎ ነበር። ኤልሳ ግን በፍጹም ካንተ እስከ ሞት ድረስ አልለይም ብሎ ተከትሎት እንደሄደ፣ ነገር ግን የተፈቀደው እርገቱ መሄዱ መሰወሩ ወይንም ወደ ላይ መውጣቱ ለኤልያስ ነውና ኤልሳ በዛ እንደቀረ፣ ነገር ግን የአባቱን የክብር መጎናጸፊያ አጽፉን እንዳገኘ በዛም ብዙ ሕሙማንን እንደፈወሰ ባህር እንደተሻገረበት መጽሐፍ ይነግረናል። ዋናው ትልቁ ነገር ግን ኤልሳ ወደ ላይ ወጣ ነው። በማን? በእግዚአብሔር ሊወስደው ስለፈለገ ወደ ጌልጌላ እንዲሄድ አዘዘው ነው። ይሄንንም በትክክል በመላእክት አጃቢነት ወደ ላይ መውጣቱን ወደ ላይ ማረጉን የምናገኝበት መንገድ በሁለተኛ ነገሥት በዛው ላይ በሁለተኛ ነገሥት ምዕራፍ 2 ቁጥር 11 ላይ እነሆ የእሳት ሰረገላ የእሳት ፈረሶች በመካከላቸው ገብተው ከፈሏቸው፣ ኤልሳም በአውሎ ነፋስ ወደ ሰማይ ወጣ ይላል። እናስተውል። እዚህ ላይ እነሆ የእሳት ሰረገላና የእሳት ፈረሶች በመካከላቸው ገብተው ከፈሏቸው። ይህንን ያደረገው እንግዲህ የእግዚአብሔር መልአክ ነው። ከሁለት የከፈላቸውና የለያቸው መላእክት በዚህ ውስጥ እንዳሉበት ኤልሳም በአውሎ ነፋስ ወደ ሰማይ እንደተነጠቀ። ስለዚህ ይሄ የሚያሳየን ምንድነው? በሁለቱም ጥቅሶች ላይ እንደተረዳ ነው ኤልሳ ወደ ሰማይ የወጣው በእግዚአብሔር ፈቃድና እግዚአብሔር መላእክቱን አዝዞ በእሳት ሰረገላ መላእክትም ደግሞ በኤልሳና በኤልያስ መካከል ገብተው ኤልያስን እንዳሳረጉት መጽሐፉ ይነግረናል ማለት ነው። ስለዚህ የኤልያስ ዕርገት ከጌታችን ከመድኃኒታችን ኢየሱስ ዕርገት እጅግ የተለየ ነው። እጅግ የተለየ ነው። ለዚህም ነው የተለየ ነው የምንለው። የጌታችን ዕርገት ግን እንደዛ አይደለም። ሌላው ወደ ጌታችን ዕርገት ከመሄዳችን በፊት የእዝራን መጥቀስ እንችላለን። የማንን? የእዝራ ሱቱኤልን። እዝራ ሱቱኤልም እንደዚሁ አርጓል ማለት ነው። በእዝራ ሱቱኤል ምዕራፍ 13 ከቁጥር 48 ላይ እንዲህም አደረግኩ በአራተኛው ዓመት፣ እንግዲህ ዓመታቱን፣ ጊዜውን፣ ወሩን፣ ሰዓቱን ጠቅሶ ደግሞ ስለ እዝራ ሱቱኤል ዕርገት ይነግረናል። በእዝራ ሱቱኤል መጽሐፍ 13 ምዕራፍ 13 ቁጥር 48 ላይ እንዲህም አደረግኩ በአራተኛው ዓመት ከዓመታቱም ሱባኤ በአምስተኛው ሱባኤ ከፍጥረታት ዓለም በኋላ በ5000 ዓመታት፣ እናስተውል፣ በ5000 ዓመታት ጨረቃ ሰርቅ ባደረገች በ10ኛው ቀን በሶስተኛው ወር በ91ኛው ቀን ያን ጊዜ ይህንን ሁሉ ከተጻፈ በኋላ እዝራ ይዘው እንደርሱ ያሉ ሰዎች ወዳሉበት ሀገር ወሰዱት ይላል። እንደርሱ ያሉ ሰዎች ወደ አሉበት ሀገር ወሰዱት ይላል። ይሄን እንግዲህ መላእክት በሰው አምሳል ተገልጸው መጥተው እዝራ ሱቱኤልን ይዘውት እንደሄዱ መጽሐፍ ይነግረናል ማለት ነው። እንግዲህ ሶስቱንም ካየናቸው፣ ሄኖክንም ካየን፣ ኤልያስንም ካየን፣ እዝራ ሱቱኤልንም ካየን ሁለቱም የሄዱት በመላእክት ታግዘው በእግዚአብሔር አዛዥነት እንደሄዱ መጽሐፍ ቅዱስ ይነግረናል። እነዚህ በቂ ናቸው ለእውነት ከሆነ። ለምን እነሱ እንግዲህ በራሳቸው ኃይል በራሳቸው አቅም ወደ ላይ እንዳልወጡ በመላእክት አማካኝነት ታግዘው በእግዚአብሔር አዛዥነት ወደ ላይ እንደሄዱና እንደወጡ መጽሐፍ ይነግረናል። ነገር ግን ስለ መድኃኒታችን ስለ ኢየሱስ ክርስቶስ ዕርገት ግን ከዚህ ጋር ከነሱ ጋር የሚወዳደር የሚነጻጸርም እንዳልሆነ መጽሐፍ በሚገባ ይነግረናል። ስለ ጌታ ኢየሱስ ክርስቶስ ዕርገት በነቢያቱም ከነቢያት ጀምሮ በኋላም በሐዋርያት ዘመን በአዲስ ኪዳን ስለ ዕርገቱ ብዙ ቦታ ላይ ተጠቅሷል። ነገር ግን አንድም ቦታ ላይ የመላእክት አጋዥነት እንደሌለበት መጽሐፍ ይነግረናል። ይህንንም ከመጽሐፍ መርምሮ ማየትና መመልከት በቂ ነው። እንዲሁ መጽሐፍ እንዲሁ በገረፋ ገረፍ ገረፍ በማድረግ የሚሆን ነገር እንደሌለ መጽሐፍ ያስተምረናል ማለት ነው። የተወደዳችሁ የእግዚአብሔር ቤተሰቦች፣ ዳዊት አባታችን መዝሙር 46 ቁጥር 5 ላይም አምላክ በእልልታ እግዚአብሔር በመለከት ድምፅ አረገ ነው የሚለው። አምላክ በምን? በእልልታ በመለከትም ድምፅ አረገ። አምላክ አረገ ነው እንጂ እንደነ ኤልሳ፣ እንደነ እዝራ፣ እንደነ ሄኖክ መላእክት ወሰዱት የሚል ቃል የለም። አረገ። ዳዊትም አስቀድሞ ይሄንን በራሱ ስልጣን በራሱ ኃይል እንደሚያርግ አስቀድሞ ነግሮናል። ይሄንንም ነው አባታችን ሐዋርያው ወንጌላዊው ማርቆስም 16 በወንጌሉ ላይ በማርቆስ ወንጌል ላይም 16:19 ላይ ጌታ ኢየሱስ ካነጋገራቸው በኋላ ወደ ሰማይ አረገ ይላል። እንግዲህ ካነጋገረው ሐዋርያትን በቢታንያ ተራራ ወስዶ ባርኮ ቀድሶ ስልጣን በቀደም ተነጋግረናል። ስልጣን ሰጥቷቸው ሲያነጋግራቸው አረገ ነው የሚለው። ካነጋገራቸው በኋላ አረገ፣ አሳረጉት፣ ወሰዱት የሚል ቃል አናገኝም በመጽሐፍ ቅዱስ ውስጥ ማለት ነው። ስለዚህ የጌታችን እርገት ከሌሎች እርገት በሚገባ ይለያል ማለት ነው። አባ ጊዮርጊስ ዘጋስጫም ስለዚህ በእውነት በሚገባ ተናግሯል። ወልደ እግዚአብሔር ዐርገ እንበለ ሰዋስው በሰዋስወ ደመና ዘያንበለብል በማለት አባ ጊዮርጊስ ዘጋስጫ ተናግሯል። ይህም ማለት የእግዚአብሔር ልጅ ግን ያለ መሰላል በሚንቦገቦግ ደመና ወይንም ተን ወይንም ጉም አረገ ይላል። መቼም በጉም ነው ያረገው ጌታችን በደመና ሆኖ ወደ ላይ እንዳረገ። ስለዚህ አረገ እንጂ ነገደ መናብርት ሊያሳርጉት አልመጡም በማለት አባታችን አባ ጊዮርጊስ ዘጋስጫ አስቀድሞ ይሄንን ነገር በመጽሐፉ ላይ ተናግሯል ማለት ነው። መናብርት ሊያሳርጉታል። መናብርት ያላቸው ስልጣናት ወይንም መላእክትን ነው። እነሱ ሊያሳርጉት እንዳልመጡ እሱ ግን በራሱ ስልጣን እንዳረገ እንደሄደ በደመና ላይ እንደወጣ አባታችን አባ ጊዮርጊስ ዘጋስጫ ይነግረናል ማለት ነው። ስለዚህ አላውያን መናፍቃን እንዲሁ ዝም ብለው ከመሬት ተነስተው እንጂ የሚናገሩት ስለ ጌታችን ኢየሱስ ክርስቶስ ጋር ከሌሎች ጋር የሚመሳሰል አይደለም። ቤተክርስቲያናችን ሙሉ በኩለሄ ናት ስንል እንዲሁ ዝም ብለን አይደለም። መጻሕፍትን አይታ መርምራ አስቀድማ አውቃ ተረድታ አባቶቻችን ቀደም ሲል የተነሱት አላውያን መናፍቃንንም እና አርዮስንም የረቱት በመጽሐፍ ነው። መጽሐፍ ሁሉን ነገር ያስታርቃልና ያለ መጽሐፍ የሚሆን የለም። እንዲሁም በሉቃስ 24:50 ላይ ያው ጌታችን ባረገበት ቦታ ላይ ደግሞ በማርቆስ ላይ የተጠቀሰውን እጆቹንም አንስቶ ባረካቸው፣ ሲባረካቸውም ከእነርሱ ተለየ ወደ ሰማይም አረገ ነው የሚለው። እንግዲህ እዚህ ላይ አረገ የሚለው ቃል ሌላ አጋዥ፣ ሌላ ታኮ፣ ሌላ መሰላል እንደሌለ የሚያሳይ ነው። እግዚአብሔር መድኃኒታችን ኢየሱስ ክርስቶስ በኃይሉና በስልጣኑ በመለኮቱ በራሱ መብትና ስልጣን እንዳረገ መጽሐፍ ይነግረናል ማለት ነው። ሰዓት ላለመሻማት ነገሮችን አጠር አጠር እያደረግን እንዳናያቸው ነው። ሌላው አባታችን ቅዱስ ዮሐንስ አፈወርቅ በ16ኛው የዳዊት መዝሙር በተረጎመበት መጽሐፍ ላይ ዐርገ እግዚአብሔር በይባቤ በሚለው ላይ በሚገባ አብራርቶ አባታችን ቅዱስ ዮሐንስ አፈወርቅ በትርጓሜ መጽሐፉ ላይ የዳዊትን ዐርገ እግዚአብሔር በይባቤ የሚለውን በሚገባ ተንትኖ አስረድቶ አስቀምጦታል። ይቤ ዐርገ እግዚአብሔር በቃለ ቀርን መዊዕ ወይቤ አዕረግዎ አላ ለሊሁ ዐርገ በማለት ጽልመት መንሳት በሌለበት የነጋሪት ድምፅ እግዚአብሔር አረገ፣ እግዚአብሔር ብሎ እንዲያውም እግዚአብሔር ብሎ ጠቅሶ እርሱ ኢየሱስ ክርስቶስ እግዚአብሔር እንደሆነ በሚገባ ጠቅሶ ይነግረናል ማለት ነው። ስለዚህ የጌታችን ዕርገት እጅግ ከሌሎች የተለየ ነው። ሐዋርያው ቅዱስ ጴጥሮስም ይህንን በሚገባ ገልጾታል። በአንደኛ ጴጥሮስ 3:22 ላይ። የተወደዳችሁ የእግዚአብሔር ቤተሰቦች፣ ጥቅሶችን በተቻለ መጠን መያዙ ጥሩ ነው። ምናልባት ግን ነገ ከነገ ወዲያ ይህንን እንዲህ በ live ቪዲዮውን ደግሞ ደጋግሞ ማየት ይቻላል፣ ጥቅሶችን ለመያዝ ማለት ነው። አንደኛ ጴጥሮስ ምዕራፍ 3 ከቁጥር 22 ላይ እርሱ መላእክትና ስልጣናት ኃይላትም ከተገዙለት በኋላ ወደ ሰማይ ሂዶ በእግዚአብሔር ቀኝ እንደተቀመጠ፣ እንግዲህ ወደ ሰማይ ሂዶ ሲል በራሱ ስልጣን እንደሄደ የሚያሳየን ነው። በራሱ ስልጣን እንደሄደ የሚያሳየን ነው። በቅዳሴ ላይ ለእውነት ሁላችንም ዘወትር አዘውትረን የምንለው፣ በኪዳኑም ላይ እንዲሁም ደግሞ በቅዳሴው ላይ ሰለስቱ ምዕት የተናገሩትን ሁልጊዜ የምንለው ቃል አለ። ሰለስቱ ምዕት ወይንም 318ቱ ሊቃውንት የሚነግሩንም ይህንን ነው። መድኃኒታችን ኢየሱስ ክርስቶስ ካለምንም አጋዥ በራሱ ስልጣን እንዳረገ ማለት ነው። ይሄም ሐመ ወሞተ ወተቀብረ ወተንሥአ እሙታን አመ ሣልስት ዕለት ዐርገ በስብሐት ውስተ ሰማያት ወነበረ በየማነ አቡሁ ዳግመ ይመጽእ በስብሐት ይኰንን ሕያዋነ ወሙታነ እያሉ በምስጋና ወደ ሰማይ አረገ በማለት በሚገባ ይሄንን ቃል በብቻው በራሱ ስልጣን እንዳረገ መጽሐፍ ይነግረናል። በሐዋርያት ሥራ ላይም ቴዎፍሎስ ሆይ ኢየሱስ የመረጣቸው ሐዋርያት በመንፈስ ቅዱስ ካዘዛቸው በኋላ እስካረገበት ቀን ድረስ ብለው በሐዋርያት ሥራ 1:1 ላይ እናገኘዋለን። እንዲሁም ሊቁ ቅዱስ ያዕቆብ ዘስሩግ በራሱ ስልጣን የተነሳ ይላል። በራሱ ስልጣን የተነሳ እርሱ ያስነሳው ማንም አይደለም፣ በሚያርግበትም ጊዜ ማንም ያሳረገው አይደለም። ያዕቆብ ዘስሩግ የሚናገረው ቃል ነው። ይሄ አባቶቻችን በሚገባ አስቀድመው ተናግረዋል። በራሱ ስልጣን እንደተነሳ ሁሉ እርሱ ያስነሳው ማንም አይደለም፣ በሚያርግበትም ጊዜ ማንም እርሱን አላሳረገውም በማለት ለእኛ ለኢትዮጵያ ኦርቶዶክስ ተዋሕዶ ልጆች እግዚአብሔር አምላካችን አንደበታቸውን ከፍቶ ያናገራቸው አባቶቻችን ሊቃውንት በምስጢር መንፈስ ቅዱስ ያሳያቸውን ያመለከታቸውን ጌታችንም አስቀድሞ በራሱ ስልጣንም እርሱ በራሱ ስልጣን እንደሚያርግ እንደተናገረ መጽሐፍ ይነግረናል። ስለዚህ መድኃኒታችን ኢየሱስ ክርስቶስ ከሌሎች እንደ ነቢያት ዕርገት አይደለም። እሱ አሳራጊ ነው፣ እርሱ ግን በራሱ ስልጣን አራጊ ነው ማለት ነው። እነርሱ ያረጉት ሄኖክም ኤልያስም እንዲሁም ዕዝራ ሱቱኤልም ሌሎቹ ቅዱሳን ያረጉት በሙሉ በኢየሱስ ክርስቶስ ኃይልና ስልጣን እሱ ባዘዘላቸው መላእክት እንጂ በራሳቸው አይደለም። እርሱ ግን አምላክ ፈጣሪ የሁሉ ገዢ ንጉሥ ነውና ራሱ በምድር ላይ ያለውን ነገር ፈጽሞ በራሱ ስልጣን ወደ ሰማይ እንደወጣ አባቶቻችንም ሐዋርያትም እንዲሁም መድኃኒታችን ኢየሱስ ክርስቶስም ነቢያትም በሚገባ ገልጸውልናል ማለት ነው። እግዚአብሔር አምላካችን የነቢያቱን አንደበት ከፍቶ ያናገረ እኛንም በጎ ነገር እንዲያናግረን ክፎችንም ወደ ቅድስት ቤተክርስቲያናቸው ወደ ቀደመችው መንገድ እንዲመልሳቸው የአምላካችን ቅዱስ ፈቃድ ይሁንልን። እንግዲህ የጌታችን ዕርገት ከሌሎቹ ዕርገት የተለየ በእንዲህ አይነት መልኩ እንደሆነ አይተናል። አሁን በአብ ዘንድ ስለመቀመጥ የሚለውን እናያለን። ይሄንንም መድኃኒታችን ኢየሱስ ክርስቶስን አምላካችንን እግዚአብሔርን ለማሳነስና በአብ ቀኝ ተቀመጠ ሲል ልክ እንደ ሌሎቹ ቅዱሳን አሳንሰው ለማሳየት የሚነሱ አላውያን መናፍቃን የሚናገሩት ነው። በአብ ቀኝ ተቀመጠ የሚለውን ማለት ነው። ግን ያ ማለት በአብ ቀኝ ተቀመጠ ማለት ከአምላክ ማነስ ከፈጣሪ ማነስ አይደለም። ነገር ግን እንዲያው ጥቅስ ሳንጠቅስ እዚህ ላይ ቢያስተውሉትና ቢረዱት ኑሮ አምላክ ወይንም ኢየሱስ ክርስቶስ በአብ ቀኝ ከተቀመጠ እግዚአብሔርስ ነው፣ በግራ ተቀመጠ። ያ ማለትም እኮ ራሱ ጌታ ኢየሱስ ክርስቶስ በለጠ ማለት ነው። በእነሱ አባባል ማለት ነው። በእነሱ አባባል ካየነው እሱ በቀኝ ከተቀመጠ እግዚአብሔር አብ ደግሞ በግራ ሆነ ማለት ነው። ነገር ግን እንዲያ ማለት አይደለም ወገኖቼ። ሰዎቹ ያለመረዳት፣ ያለማወቅ፣ ቃሉን ያለመመርመር አሊያም ደግሞ መጽሐፍ ቅዱስን በሚገባ ያለመረዳት እንጂ በአብ ቀኝ መቀመጥ ማለት ኢየሱስ ክርስቶስ ከአብ አነሰ ወይንም ከአብ ዝቅተኛ ነው ማለት አይደለም። በመጀመሪያ ሐዋርያው ማለት በዮሐንስ ወንጌል ምዕራፍ 1 ላይ በመጀመሪያ ቃል ነበረ፣ ቃልም እግዚአብሔር ነበር የሚለውን ቃል ማስታወሱ ተገቢ ነው ብዬ አምናለሁ። ሆኖም ግን የኢየሱስ ክርስቶስ በአብ ቀኝ ስለመቀመጥ በብዙ መንገድ በመጽሐፍ ቅዱስ ተጠቅሷል፣ በብሉይም በሐዲስም ማለት ነው። ወደ ታች ትንሽ እናያለን የእግዚአብሔርን ቃል ማለት ነው። በማርቆስ ወንጌል ላይ እንግዲህ እንደመነሻ የሚሆነው ምዕራፍ 16 ቁጥር 19 ላይ ወእግዚእነሰ ኢየሱስ ምድረ ተናግሮ ዐርገ ውስተ ሰማይ ወነበረ በየማነ እግዚአብሔር አቡሁ የሚል ቃል እናገኛለን። ይሄም በአማርኛው ጌታ ኢየሱስ ክርስቶስ ካናገራቸው በኋላ ወደ ሰማይ አረገ። ይሄም ስለ በዕርገቱ ገና የሆነው ካረገ በኋላ በአባቱ ቀኝ ተቀመጠ የሚል ቃል እናገኛለን ማለት ነው። የማርቆስ ወንጌል 16:19 ላይ ሐዋርያትን ካነገራቸው በኋላ ወደ ሰማይ አረገ፣ ከዛም በአባቱ ቀኝ ተቀመጠ። እንግዲህ ይህንን መነሻ በማድረግ ነው በአባቱ ቀኝ ተቀመጠ የሚለው ልክ ከእግዚአብሔር ከአብ የተለየ አድርገው ወይንም ደግሞ ዝቅ አድርገው ወይንም እነሱ እንደሚሉት በኢየሱስ ክርስቶስ ወደ አብ ዘንድ እንቀርባለን፣ እሱ አቅራቢያችን ነው፣ አማላጃችን ነው የሚሉት ነው። ሎቱ ስብሐት። ኢየሱስ ክርስቶስ ግን እኛ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በሚገባ ጠንቅቃ ተረድታ ስለምታውቅ ኢየሱስ ክርስቶስ እግዚአብሔር ነው፣ አምላክ ነው፣ ፈጣሪ ነው፣ ጥንትም ዓለምን የፈጠረ አሁንም ያለ ዘመናት የማይሽሩት የማይለወጥ አምላክ እንደሆነ ቅድስት ቤተክርስቲያናችን ሊቃውንተ ቤተክርስቲያናችን አባቶቻችን በሚገባ ያስተምራሉ። ብሎም መጽሐፍ ቅዱስ ይሄን ትክክለኛውን ነገር ያስረዳል ማለት ነው። ጌታችንም ኢየሱስ ክርስቶስ ይሄንንም አስቀድሞ በአብ ዘንድ ስለመቀመጡ ለሐዋርያቱ ሲነግራቸው እንደነበር መጽሐፍ ቅዱስ ይነግረናል። ራሱ አምላካችን በአብ ዘንድ እንደሚቀመጥ በማቴዎስ ወንጌል ምዕራፍ 26፣ አዎ በማቴዎስ ወንጌል ምዕራፍ 26 ከቁጥር 64 ላይ ከእንግዲህ ወዲህ የሰው ልጅ በኃይል ቀኝ ሲቀመጥ በሰማይ ደመና ሲመጣ ታዩታላችሁ። ከእንግዲህ ወዲህ የሰው ልጅ በኃይል ቀኝ ሲቀመጥ እንደሆነ ደግሞ መምጣቱንም በሰማይም ደመና ሲመጣ ታዩታላችሁ በማለት አስቀድሞ አምላካችን በአብ ዘንድ የመቀመጡን ምስጢር ብሎም ደግሞ በምሳሌ በምስጢር ለሰው ልጆች በቀኝ የመቆማችን በጎ የሚሰሩ ሰዎች በቀኝ የመቀመጣቸውን ምልክት የተናገረበት ስለ ራሱም የተናገረበትን አስቀድሞ መጽሐፍ ቅዱስ ጌታችን ኢየሱስ ክርስቶስ በዚች ምድር ላይ የነበረውን ማቴዎስ እንደጻፈው እንደከተበው አምላክ የተናገረውን ማለት ነው። ሌላው የኢየሱስ ክርስቶስን በቀኝ መቀመጥ ከተመለከቱት መካከል መንፈስ ቅዱስ ገልጾላቸው አንዱ ሰማዕቱ ቅዱስ ሊቀ ዲያቆናት ቅዱስ እስጢፋኖስ ነው። ቅዱስ እስጢፋኖስ በሐዋርያት ሥራ ምዕራፍ 7 ላይ እንደምናገኘው የተወደዳችሁ የእግዚአብሔር ቤተሰቦች 56 ላይ ቁጥር 56 ማለት ነው እንደምናገኘው መንፈስ ቅዱስንም ተሞልቶ ወደ ሰማይ ትኩር ብሎ ሲመለከት የእግዚአብሔር ክብር ኢየሱስ ክርስቶስንም ወይንም የሰው ልጅን በእግዚአብሔር ቀኝ አያለው ብሎ እንደተናገረ መጽሐፍ ቅዱስ ይነግረናል። አያችሁ፣ ወደ ሰማይ ሲያይ ትኩር ብሎ ሲመለከት የእግዚአብሔርን ክብር ኢየሱስ ክርስቶስን በእግዚአብሔር ቀኝ ቆሞ ሲያይ እነሆ ሰማያት ተከፍተው የሰው ልጅም በእግዚአብሔር ቆሞ አያለሁ ብሎ ተናገረ።
አያለው ያለው እርሱ ኢየሱስ ክርስቶስን ነው፣ አምላክነቱን ነው። እሱ የተሰዋው የተገደለው በድንጋይ የወገሩት ለወጋሪዎቹ ነበር ይሄን ቃል የሚናገረው። ለወጋሪዎቹ ለሚወግሩት ቅዱስ እስጢፋኖስን እየወገሩት ይሄን ቃል ነገራቸው። ለምን? የተወገረበት ትልቁ ምስጢር ኢየሱስ ክርስቶስ አምላክ እግዚአብሔር መሆኑን ስለመሰከረ ነው። ኢየሱስ ክርስቶስ አምላክ አይደለም፣ እሱ የምናውቀው የማርያም የዮሴፍ ልጅ ነው። ወንድሞቹንም እህቶችንም እናውቃቸዋለን። አንተ እንዴት አምላክ ነው ብለህ ትናገራለህ፣ ትመሰክራለህ ብለው ነው የወገሩት የገደሉት የአምላክነቱን። እሱ ግን እየተወገረ እንኳን የተወገረበት ምስጢር አምላክ እግዚአብሔር መሆኑን አንተ የመሰከርከው ትክክል ነው፣ እኔ እግዚአብሔር ነኝ ሲል በቀኝ ቆሞ አየው። ምክንያቱም ቀኝ እግዚአብሔር ስለሆነ ማለት ነው። ስለዚህ እስጢፋኖስም የእግዚአብሔርን በቀኝ መቀመጥ አይቷል። ለምን እግዚአብሔር እንደሆነ ወደታች እናያለን ማለት ነው። ሌላው እንዲሁ በትዕግስትና በእምነት ነውርን ንቀን በእምነታችን ጸንተን በትዕግስት ጸንተን ትዕግስት ይዘን በእምነት መጽናት እንዳለብን ሐዋርያው ቅዱስ ጳውሎስ በዕብራውያን 12 ላይ ኢየሱስ ክርስቶስን በቀኝ መቀመጥ እሱ እንኳን እንግዲህ ሐዋርያው ቅዱስ ጳውሎስ እንደምናውቀው ጌታችን ካረገ ከ8 ዓመት በኋላ ነው ያመነው። እስከ 8 ዓመት ድረስ ጌታችን ካረገ በኋላ እስከ 8 ዓመት ድረስ አላመነም። እንዲያውም ሐዋርያትን አሳዳጅ ነበር። የእግዚአብሔር ሰዎች የሆኑትን ሁሉ ያሳድድ ነበር። እንዲህ ነው እንግዲህ አንዳንድ ልቦናን እግዚአብሔር ሲዘጋ እንዲህ ነው እንዳናውቅ የሚያደርገን። እሱ ለእምነቱ ቀናኢ ነበረ። አስቀድሞ ሐዋርያ ከመሆኑ በፊት ሐዋርያትን ሲያሳድድ፣ የእግዚአብሔር ሰዎችን የሆኑትን ሲያሳድድ፣ ቤተ ክርስቲያንን ሲደበድብ፣ ሲያዘጋ ትክክል አይደለም ይሄ እምነት እያለ እየነቀፈ እንደ ዛሬ ሰዎች ማለት ነው። ልቦናው ታውሮበት አልከፈት ብሎለት እኔ እንዲያውም ለማምንበት ነገር ቀናኢ ነበርኩ ይላል። ቀናኢ እጅግ ቀናኢ ነበር። ግን እግዚአብሔር እስከሚገልጥለት ድረስ ሐዋርያው ቅዱስ ጳውሎስ ለ8 ዓመት ሙሉ ቤተክርስቲያንን፣ እምነትን፣ ሐዋርያትን፣ ቅዱሳንን ያሳድድ ይገድል ነበር። ዛሬም እንዲህ አይነት ሰዎች አሉ። ለእውነት ከሆነ ኦርቶዶክስ ተዋሕዶ ቤተክርስቲያንን እናስተካክላለን፣ እንለውጣለን፣ ትክክል አይደለም፣ ቤተክርስቲያን የምትሄድበት መንገድ ትክክል አይደለም እያሉ እግዚአብሔር አንዳንዴ ልብን ሲያሳውር ከባድ ነው። ለእነዚህ ሰዎች መጸለይ ነው ወገኖቼ። ዶግማውን የጣሱ ቀኖናውን የጣሱ ሰዎች በዚህ ዘመን አሉ። በእውነት በእውነት ዘመንን ለውጠው ዘመናችን ትክክል አይደለም በማለት ዘመኑን አፋልሰው ከዚያም አልፎ በጌታችን በመድኃኒታችን በኢየሱስ ክርስቶስ አብይ ጾም በአብይ ጾም ውስጥ አርደው የበሉ እንግዲህ ይሄ ልክ እንደ ሐዋርያው ቅዱስ ጳውሎስ መታወር ነው ወገኖቼ። 8 ዓመት ሙሉ ሐዋርያው ቅዱስ ጳውሎስ ከጌታ ዕርገት በኋላ አላመነም ነበር። ከዚያ በኋላ ግን እግዚአብሔር ለእምነቱ ቀናኢ ነው፣ ለቅዱሳን ቀናኢ ነው፣ ለቤተ ክርስቲያን ጉልላቷ ነው፣ እራሷ ነው። የቤተ ክርስቲያንን ኃይል የሚጠብቅ ታላቅ አባት መድኃኒታችን ኢየሱስ ክርስቶስ ሐዋርያው ቅዱስ ጳውሎስን 8 ዓመት ሙሉ ታገሰው። ከዛ በኋላ ግን መታገስ አልቻለም፣ በምድር ላይ ጣለው ነው። ድምፅም ሰማ፣ በምድር ላይ ወድቆ ተመታ፣ በመብረቅ ተመታ፣ ዓይኑም ታወረ። እግዚአብሔር ግን ድምፅ አሰማው። ጳውሎስ ሳኦል ሳኦል ለምን ታሳድደኛለህ? ጳውሎስ ከመባሉ በፊት ለምን ታሳድደኛለህ አለው። አንተ ማነህ ነው ያለው ሐዋርያው ቅዱስ ጳውሎስ። እናስተውል። አንተ ማነህ? እኔማ የናዝሬቱ ኢየሱስ ክርስቶስ ነኝ። ለምን ታሳድደኛለህ አለው። እያሳደደ ያለው ግን ሐዋርያትን ነበር። ሊገል እየሄደ የነበረው ሐዋርያትን ነው። ግን ጌታችን ኢየሱስ ክርስቶስ ለምን ታሳድደኛለህ አለው። እርሱ ግን ኃይሉ ደከመ፣ ወደቀ። የተናገረው ምን ላድርግ ነው፣ ማድረግ የሚገባውን እንግዲህ በሐዋርያት ሥራ ምዕራፍ 9 ላይ ያለውን ሙሉውን አንቡት። ነገር ግን ይሄ ከ8 ዓመት በኋላ ያመነ ሐዋርያው ቅዱስ ጳውሎስ ምን አለ? በዕብራውያን 12 ቁጥር 2 ላይ የእምነታችንም ራስና ፍጻሜውን ኢየሱስን ተመልክተን ይላል። የእምነታችን ራስና ፍጻሜውን ኢየሱስን ተመልክተን በፊታችን ያለውን ሩጫ በትዕግስት እንሩጥ። እርሱ ነውርን ንቆ በፊቱም ስላለው ደስታ በመስቀል ታግሶ በእግዚአብሔር ዙፋን ቀኝ ተቀምጧልና። አያችሁ እንግዲህ በእምነት ጸንተን፣ አያችሁ በእምነት ጸንተን በትዕግስት እንሩጥ። ነውርን ንቆ ኢየሱስ ክርስቶስ እውነትን ይዞ ነውር በሚባልበት ጊዜ እነዛ ቆመው አይሁዳውያን ሊቃነ ካህናት አዋቂ ነን በሚሉበት ጊዜ ያንን ነውር ሁሉ ንቆ ስለ እውነት ቆሞ እርሱ እንዳደረገ እኛም በትዕግስት እንሩጥ። ኢየሱስ ክርስቶስ ከሄደና ካረገ በኋላ በአብ ቀኝ ዘንድ እንደተቀመጠ በዙፋኑ ቀኝ አላል፣ በዙፋኑ እንግዲህ ዙፋን የእግዚአብሔር ነው፣ የማንም አይደለም። ዙፋን የእግዚአብሔር ነው። አዎ ሰማይ ዙፋኔ ነው፣ ምድርም የእግሬ መረገጫ ነው የሚል ቃል አለና ዙፋኑ ነው። በዙፋኑ ነው ያለው። በዙፋኑ ላይ ተቀምጧል። እኛም በትዕግስት እንሩጥ፣ በእምነት እንሩጥ፣ ለእውነት እንሩጥ፣ ለእውነት እንቁም። እግዚአብሔር አምላካችን ለእኛም ቀኝ እንደሚሰጠን ብሎ አስቀድሞ ስለ ጌታችን ቀኝ እንግዲህ ከሐዋርያት የተማረው ነው ሐዋርያው ቅዱስ ጳውሎስ ያመነው ብያቸዋለሁ። 8 ዓመት በኋላ ነው ጌታ ካረገ ከ8 ዓመት በኋላ ነው። ግን ይህንን ከማን ተማረው ካለ ከሐዋርያት ቁጭ ብሎ ተማረ፣ አወቀ፣ ተረዳ። ስለ ኢየሱስ ክርስቶስ አምላክነት ተረዳ። በአብ ቀኝ መቀመጡ ኢየሱስ ክርስቶስ ከእግዚአብሔር በታች እንዳልሆነ፣ ድሮ ግን ያሳድድ የነበረው ኢየሱስ ክርስቶስ እግዚአብሔር አይደለም ብሎ ነው። ወገኖች እናስተውል። ሐዋርያው ቅዱስ ጳውሎስ ካለማወቅና ካለመረዳት እግዚአብሔር አይደለም እሱ ከእግዚአብሔር በታች ነው እያሉ ነበር። ሊሰቅሉትም የቻሉት በዚህ ምክንያት ነው። ዋናው ትልቁ ምክንያት ራሱን ከእግዚአብሔር ጋር ያስተካክላል ብለው እሱም ይሄንን ሲያደርግ የነበረ እንዲያውም ቅድም ከላይ የጠቀስነው እስጢፋኖስ በድንጋይ በሚወገርበት ሰዓት የወጋሪዎችን ልብሳቸውን ሰብስበው ነጠላቸውን ከላያቸው ላይ አንስተው ካባቸውን መጎናጸፊያቸውን አንስተው ሐዋርያው ቅዱስ ማለት ሰማዕቱን እስጢፋኖስን ለመውገር ልብሳቸውን ሰብስበው በሚወግሩበት ሰዓት የወጋሪዎችን ልብስ ሰብስቦ የያዘ ሳኦል የተባለው አሁን ስለ ጌታችን ኢየሱስ ክርስቶስ የመሰከረው ሐዋርያው ቅዱስ ጳውሎስ ነበር ወገኖቼ። ስለዚህ አሁን ግን ኢየሱስ ክርስቶስ እግዚአብሔር እንደሆነ አምላክ እንደሆነ በዙፋኑ ተቀምጦ አየ። እኛም ለዚህ ትዕግስት እንሩጥ ነው። ስለዚህ ከአመነ ከ8 ጌታ ካረገ ከ8 ዓመት በኋላ የአመነው ሐዋርያው ቅዱስ ጳውሎስ ይህንን ቃል ተናግሯል። ሌላው ደግሞ የተናገረው አለ በዕብራውያን 8:11 ላይም ከተናገረው ዋና ነገሩ ይህ ነው፣ በሰማያት በግርማው ዙፋን ቀኝ ተቀምጧል ብሎ ደግሞ ደግሞ አሁንም በዙፋኑ ተቀምጧል በማለት ዕብራውያን 1:3 ላይም ኃጢአታችን በራሳችን ካላነጻን በኋላ በሰማያት በግርማው ቀኝ ተቀመጠ፣ ኃጢአታችንን በራሱ ካነጻ በኋላ ነው የሚለው ሐዋርያው ቅዱስ ጳውሎስ። ኃጢአታችንን በራሱ ካነጻ በኋላ በሰማያት በግርማው ቀኝ ተቀመጠ። ድሮ በነበረበት ግርማ ጌታ ኢየሱስ ክርስቶስ የኔና የእናንተን በደልና ኃጢአት ለማንጻት ለማጽዳት ነው የመጣው። የተወደዳችሁ የእግዚአብሔር ቤተሰቦች ምእመናን፣ ጌታ ወደዚህ ዓለም ሲመጣ የእኛን በደልና ኃጢአት ለማንጻት ከሞት ወደ ሕይወት፣ ከጨለማ ወደ ብርሃን፣ ከሲኦል ወደ ገነት ለመመለስ፣ በደላችንን ኃጢአታችንን ለመፋቅ፣ እኛን ሆኖ እኛን ተክቶ በመልዕልተ መስቀል ላይ ለመሰቀል እኛ ስለማንችለው፣ አዎ ለነ ዮሐንስ እንደነገራቸው እኔ የምጠጣውን ጽዋ እናንተ አትችሉትም እንዳለ እኛ ስለማንችለው ብዙ ነቢያት እኮ ራሳቸውን ጾም፣ ጸሎት፣ ሱባኤ አድርገዋል። ማቅ ለብሰው ትቢያ ነስንሰው ጸልየዋል። ነገር ግን ይሄንን ዓለምን የማዳን አቅም አልተሰጣቸውም። ይሄ የሚቻለው አንድ እግዚአብሔር ብቻ ነው። እሱ እግዚአብሔር ደግሞ ወደ ምድር መጥቶ የእኛን በደልና ኃጢአት አንጽቶ እርሱ ግን በሰማያት በግርማው ቀኝ ተቀመጠ ይላል። በግርማው በነበረበት ግርማ ተቀመጠ ብሎ ሐዋርያው ቅዱስ ጳውሎስ ስለ ጌታችን መድኃኒታችን ኢየሱስ ክርስቶስ በቀኝ መቀመጥ ተናግረዋል ማለት ነው። ነገር ግን በእግዚአብሔር ቀኝ መቀመጥ ማለት ታዲያ ምን ማለት ነው ልንል እንችላለን። ቀኝ ወይንም ግራ ለእግዚአብሔር የለውም ወገኖች፣ ለእግዚአብሔር ቀኝም ግራም የለውም። ምክንያቱም ቀኝና ግራ ያለው የተወሰነ ነገር ብቻ ነው። ለእኔ ቀኝ አለኝ፣ ግራ አለኝ፣ ፊት አለኝ፣ ኋላ አለኝ። ይሄ ለተወሰነ ለሰው ልጅ ወይንም ለዕቃ ለቁስ ሊሆን ይችላል። እግዚአብሔር ግን ሙሉ በኩለሄ ዓለምን በእጁ የያዘ ፊት ቀኝ ግራ ያለው አምላክ አይደለም። የተወደዳችሁ የእግዚአብሔር ቤተሰቦች ይሄን ካለማወቅ ካለመረዳት እንጂ መጽሐፍ ቅዱሳችን ብዙ ነው የሚያስተምረን። አባቶቻችን እኛ ኦርቶዶክስ ተዋሕዶ ልጆች የምናምን በእምነቱ ያለን በጽናት የቆምን አባቶቻችን ያስተማሩን መድኃኒታችን ኢየሱስ ክርስቶስ አምላክ እግዚአብሔር ወይንም እርሱ ቀኝም ግራም ፊትም ኋላ የለውም። እሱ ሙሉ በኩለሄ የሆነ ትክክለኛ አምላክ ነው። አባ ሕርያቆስም በቅዳሴው ላይ ሊቁ አባ ሕርያቆስ ይህንን በእውነት ምእመናን በሚገባ ገልጾ ያስተምረናል። በቅዳሴው ላይ ስለ እመቤታችን ስለ ቅድስት ድንግል ማርያም ቅዳሴ በሚናገርበት መጽሐፉ ላይ ስለ አምላካችን ስለ ኢየሱስ ክርስቶስ ስለ እግዚአብሔር ቀኝም ግራም ፊትም ኋላ የሌለው እንዲያውም በጥልቁ አስፋፍቶ ይናገራል። መጠንና መመርመር የሌለበት እሳተ መለኮት በሆድሽ አደረ እያለ እመቤታችንን አስቀድሞ በማመስገን በምድራዊ እሳትን መስለው ዘንድ አይገባም። ለእሳትስ መጠን አለው ልክም አለው። ለመለኮት ግን ይህን ያህላል ይህን ይመስላል ሊባል አይቻልም እያለ አባታችን ቅዱስ ሕርያቆስ ይነግረናል። ወገኖቼ መጠን አለው፣ ለእሳት መጠን አለው፣ ልክ አለው። ለመለኮት ግን ይህን ያህላል ይህን ይመስላል አይባልም። ለመለኮት እንደ ፀሐይና እንደ ጨረቃ ክበብ ያለው አይደለም፣ መጠን ያለው አይደለም፣ ድንቅ ነው እንጂ የሰው ሕሊና የመላእክት አይምሮ። አሁን እኮ ችግራችን እኛ በእኛ አይምሮ ነው እምንመዝነው እምንመረምረው። የሰው ሕሊና የመላእክት አይምሮ የማይደርስበት ባሪያሙ የሚኖር ነው እንጂ እሱ ባሪያም የሚኖር የሰው ሕሊና የማይደርስበት የመላእክት አይምሮ የማይደርስበት የሰው ሕሊና የማይመረምረው ታላቅ የሆነ አምላክ እንደሆነ ከገለጸ በኋላ ለመለኮት ወርድና ቁመት እናስተውል። ለመለኮት ወርድና ቁመት ላይና ታች ቀኝና ግራ የለውም ያለው አይደለም፣ በዓለሙ ሁሉ የመላ ነው እንጂ። ክብር ምስጋና ለእግዚአብሔር ይግባው። አባታችን አባ ሕርያቆስ ሊቁ የሚናገረው ይሄን ነው። ለመለኮት ወርድና ቁመት ላይና ታች ቀኝና ግራ ያለው አይደለም፣ በሁሉ የመላ ነው እንጂ። ስለዚህ ኢየሱስ ክርስቶስ ቀኝም ግራም የምንለው አይደለም፣ እሱ በዓለሙ የሞላ ነው። የኢየሱስ ክርስቶስን የእግዚአብሔርን ሕልውና በእንዲህ አይነት መልኩ አባታችን አባ ሕርያቆስ ይገልጸዋል። ለመለኮት የሚዘረጋበት የሚሰበሰብበት ያለው አይደለም፣ ግዛቱ በዓለሙ ሁሉ በአገሩ ሁሉ የሞላ ነው እንጂ። አዎ እንዲህ የሚሰበሰብበት ጠበበኝ ሰፋኝ ራቀኝ ቀረበኝ የሚልበት የለም። ሁሉ በእጁ የተያዘ ነው። ቀኝም ግራም የለውም። እሱ አምላክ ነዋ፣ ፈጣሪ ነዋ፣ የሁሉ አስገኝ ነዋ። ወገኖች ለመለኮት በላይ ጠፈር በታች መሰረት፣ በላይ እንደዚህ ክዳን ከታች ደግሞ መሰረት ያለው አይደለም። ለመለኮት በላይ ጠፈር በታች መሰረት ያለው አይደለም፣ ጠፈሩ እርሱ መሰረቱ እርሱ ነው እንጂ እያለ በሚገባ አባታችን ለእውነት የተወደዳችሁ የእግዚአብሔር ቤተሰቦች መድኃኒታችንን ኢየሱስ ክርስቶስ በቀኝ ተቀመጠ ሲባል እንዲሁ ተወስኖ የተቀመጠ ማለት አይደለም። ታዲያ ቀኝ የሚያመለክተው የተወደዳችሁ ቤተሰቦች እሪናን ነው። አዎ መተካከልን ነው፣ ኃይልን ነው፣ ስልጣንን ነው፣ መገለጥን ነው የሚያመለክተው። ስለ ስልጣኑ ነው። ቀኝ ሲል ስልጣን ነው። በቃ የእግዚአብሔር ቀኝ የእግዚአብሔር ኃይል የእግዚአብሔር ስልጣን ነው። አዎ ይሄ ነው እንጂ ኢየሱስ ክርስቶስ በቀኝ ተቀመጠ ሲባል ከአብ ያነሰ ከመንፈስ ቅዱስ ያነሰ ማለት አይደለም። መዝሙር አባታችን ክቡር ዳዊት በመዝሙር 108 ቁጥር 15 ላይ የእግዚአብሔር ቀኝ ኃይልን ታደርጋለች ይላል። እንግዲህ ይሄ ኃያልነቱን አምላክነቱን ለመግለጽ ነው ወገኖች። አዎ የእግዚአብሔር ቀኝ ኃይልን ታደርጋለች በማለት ኃያልነቱን። ስለዚህ እግዚአብሔር ቀኝ በሚባልበት ጊዜ ስለ ስልጣኑ፣ ስለ ኃይሉ፣ ስለ ክብሩ፣ ስለ ዙፋኑ እና ሐዋርያው ቅዱስ ጳውሎስ እንደተናገሩት የሚገልጽ እንዲሁም አባታችን ወርድና ቁመት ቀኝና ግራ ላይና ታች ያለው አይደለም ብሎ እንደተናገረው አባ ሕርያቆስ እንደዛ ያለ እንጂ በዓለሙ ሁሉ ያለ እንጂ እንዲህ ተወስኖ ሰዎች እንደሚያወሩት ወይንም ደግሞ ያልተረዱ ነገሩን ያልመረመሩ ያላወቁ እህቶቻችን ወንድሞቻችን ከኢትዮጵያ ኦርቶዶክስ ቤተክርስቲያን ውጪ ያሉ ስለ ኢየሱስ ክርስቶስና ስለ እግዚአብሔር አብ እንዲሁም ስለ መንፈስ ቅዱስ በቅጡ ያልተረዱ የሚናገሩት እንጂ እኛ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ልጆች ይሄንን በሚገባ እንረዳለን። ሐዋርያው ቅዱስ ጳውሎስ በእውነት ሲያጠቃልል ጌታችን ኢየሱስ ክርስቶስ ይሄንን ያደረገበት ወደ ምድር የመጣበት ስለ አምላክነቱ በሚገባ የገለጸበት የመጨረሻ ክፍል አለው። ወደዚህ የመጣው እንግዲህ ቅድም በእውነት ማስተዋል ይስጠን ወገኖቼ። ለምን ይሄን የምልበት ሐዋርያው ቅዱስ ጳውሎስን የጠቀስኩበት እሱ የተማረውን ነው የሚናገረው። እንደ ሌሎች እንደነ ማቴዎስ እንደ ሌሎች ሐዋርያት አብረውት እንደነበሩ እንደ 12ቱ ሐዋርያት ከጌታ ስር አብሮ የነበረ አይደለም። ያመነው በኋላ ነው ብያቸዋለሁ። ያመነው ከ8 ዓመት ጌታ ካረገ ከ8 ዓመት በኋላ ነው ወደ እምነቱ የመጣው። ነገር ግን ኢየሱስ ክርስቶስ ከላይ የወረደበት እግዚአብሔርነቱን የእኛን ሥጋ የለበሰበትን ምስጢር ሲናገር በፊልጵስዩስ ምዕራፍ 2 ቁጥር 6 እስከ 7 ላይ ቃሉን ማንበብ ትችላላችሁ። እርሱ ይላል በእግዚአብሔር መልክ ሲኖር ይላል፣ በእግዚአብሔር መልክ ሲኖር ሳለ ከእግዚአብሔር ጋር መተካከልን መቀማት እንደሚገባ ነገር አልቆጠረውም። ነገር ግን የባሪያ መልክ ይዞ በሰው ምሳሌ ሆኖ ራሱን ባዶ አደረገ ይላል። አያችሁ፣ የእግዚአብሔርን መልክ ይዞ ሳለ ራሱን ባዶ አድርጎ ወደዚህ መጥቶ ወርዶ ዝቅ አድርጎ በምድር ላይ ተመላልሶ የሚመግብ አምላክ ተርቦ እኛን ወክሎ ተጠምቶ መከራና ስቃይ በዝቶበት ራሱን ዝቅ አድርጎ አምላክ ሳለ የሚያጠፉትን፣ የሚሰቅሉትን፣ በጦር የሚወጉትን፣ ችንካር የሚቸነክሩበትን፣ የሾህ አክሊል የደፉበትን፣ ኮምጣጤ መራራ ያጠጡትን ማጥፋት እየቻለ ነገር ግን ራሱን ዝቅ አድርጎ ወደ መሬት ወርዶ ራሱን እኛን ለማዳን ያደረገው እንደሆነ ሐዋርያው ቅዱስ ጳውሎስ በሚገባ ይነግረናል። ወገኖች፣ ይሄማ ቢሆን ኑሮ ታዲያ ኢየሱስ ክርስቶስ እነሱ አላውያን እንደሚናገሩት ከላይ እንዳልነው እርገቱ እንደ ነቢያት የሚመሳሰልና እንደነሱ ነው ቢባል ወይንም ደግሞ በቀኝ መቀመጡ ከአብ የሚያንስ ነው ቢባል ብዙ ነገሮች የሚያፈርሱት አለ በመጽሐፍ ቅዱስ። ከመጽሐፍ ቅዱስ ጋር የማይሄድ ራሱ መድኃኒታችን ኢየሱስ ክርስቶስ የተናገረው ቃል ወገኖች እናስተውል። ራሱ የተናገረው ቃል ያፈርሰዋል። ይሄንን የእነሱን አመለካከት፣ የእኛን ግን አሁን የተናገርነውን ግን በሚገባ ያጸናዋል። ይሄም በዮሐንስ ወንጌል ምዕራፍ 5 ከቁጥር 56 ላይ የምናየው ቃል ይሄን ሁሉ እነሱ የሚሉትን እኛ ግን እስካሁን የተናገርነውን የሚያጸናልን እነሱ የሚናገሩትን ግን የሚያፈርስ ነው። እንዲህ ይላል ቃሉ፣ አባታችሁ አብርሃም ቀኔን ያይ ዘንድ ሐሴት አደረገ፣ አየም ደስም አለው። እውነት እውነት እላችኋለሁ አብርሃም ሳይወለድ እኔ አለሁ ይላል። እናስተውል። ይሄን የተናገረው አምላካችን መድኃኒታችን ኢየሱስ ክርስቶስ ነው። አብርሃም ሳይወለድ እኔ አለሁ ይላል። አብርሃም የተወለደበትን ዘመን እናስታውስ፣ እንመልከት። በኦሪት ዘመን የነበረ ነገር ግን አምላካችን ስለ ራሱ ተናገረ። አብርሃም ሳይወለድ እኔ አለሁ። እነሱ እንደዛ ኢየሱስ ክርስቶስን ከአብ ዝቅ ቢያደርጉት ኑሮ በሚያደርጉት መንገድ ካየነው ይሄ የእነሱን አባባል የሚያፈርስ ነው፣ የእኛን ግን የሚያጸና ነው። ሌላው የዮሐንስ ወንጌል ምዕራፍ 10ን እንመልከት። ምዕራፍ 10 ቁጥር 30 ላይ እኔና አብ አንድ ነን ይላል። ምንም ልዩነት እንደሌላቸው አብና እሱ አንድ ናቸው። ይሄም የእኛን አባባል የሚያጸና የእነሱን ግን የሚያፈርስ ነው። አምላካችን የተናገረው ቃል ነው ወገኖቼ። እንዲሁም በዮሐንስ ወንጌል 14:9 ላይ የሚናገረው ቃል አለ። እኔን ያየ አብን አይቷል፣ እኔ በአብ እንዳለሁ አብም በእኔ እንዳለ እመኑኝ። እኔን ያየ አብን አይቷል። እኔና አብ አንድ ነን ነው። በቃ ከላይ እኔና አብ አንድ ነን ብሏል። እንደገና እዚህ ደግሞ ፊልጶስ የጠየቀው ቃል ነበረ። አብን አሳየንና ይበቃናል ብሎት ነበር። እኔን ያየ አብን አይቷል፣ አብን ያየ ደግሞ እኔን አይቷል። እኔና አብ አንድ ነን። በቃ እውነተኛው ቃል ይሄ ነው ወገኖቼ፣ የሚያጸናልን ኢየሱስ ክርስቶስ እግዚአብሔር እንደሆነ ቀኝና ግራ እንደሌላቸው የሚለያዩ እንዳልሆኑ በስልጣን ዝቅም ከፍም የሚል ልዩነት እንደሌላቸው የሚያሳይ የሚያመለክት በቀኝ ስለተቀመጠ ጌታ ኢየሱስ ክርስቶስ ከአብ የሚያንስ አይደለም። ይልቅስ አብን ያየ ወልድን ያየ አብን አይቷል። እኔና አብ አንድ ነን፣ ከአብርሃም በፊት እኔ ነበርኩ እያለ አምላካችን መድኃኒታችን ኢየሱስ ክርስቶስ ይናገራል። ሌላው የዮሐንስ ወንጌል አሁንም እዚህ ላይ ምዕራፍ 11 ከቁጥር 14 ከቁጥር 11 ላይ እኔ በአብ እንዳለሁ አብም በእኔ እንዳለ እመኑ ይላል። እኔ በአብ እንዳለሁ አብም በእኔ እንዳለ እመኑ በማለት ደግሞ ተናግሯል። የሚገርመው ነገር ሐዋርያው ቅዱስ ጳውሎስ አሁንም ይህ አገልጋይ የተረዳውን ያወቀውን መርምሮ ያገኘውን አባቶቹ ያስተማሩትን እውነተኛውን ሲመሰክርና ሲያስተምር የመጀመሪያው በመጽሐፍ ቅዱስ ውስጥ ኦሪት ዘፍጥረት ምዕራፍ 1 ነው። ኦሪት ዘፍጥረት ምዕራፍ 1 ከቁጥር 1 ላይ እንዲህ የሚል ቃል አለ። በመጀመሪያ እግዚአብሔር ሰማይና ምድርን ፈጠረ ይላል። መጀመሪያ የፈጠረው እግዚአብሔር ሰማይንና ምድርን ነው። ይሄም በኦሪት ዘፍጥረት ምዕራፍ 1 ከቁጥር 1 ላይ የምናገኘው ኃይለ ቃል ነው። በመጀመሪያ እግዚአብሔር ሰማይና ምድርን ፈጠረ የሚለውን ሐዋርያው ቅዱስ ጳውሎስ በዕብራውያን ምዕራፍ 1 ከቁጥር 10 ላይ ጌታ ሆይ አንተ ከጥንት ምድርን መሰረት ሰማዮችህም የእጅህ ሥራ ናቸው ብሎ ስለ ኢየሱስ ክርስቶስ ይናገራል። እናስተውል። ሐዋርያው ቅዱስ ጳውሎስ ልቦናውን ሲከፍትለት እውነቱን አወቀ። ለዚህም ነው ልቦናችንን እንክፈት፣ አንዝጋው፣ እውነትን እንረዳ። በየዘመኑ የሚነሱ አላውያን መናፍቃን፣ ትንቢተኞች እየተነሱ የሚሉን እውነት አይደለም። እንመርምር ቃሉን። ሐዋርያው ቅዱስ ጳውሎስ ግን ሕሊናው ሲከፈትለት፣ ውስጡን ሲከፍትለት፣ ሲመረምር፣ ሲያይ፣ አባቶቻችን ሲያስረዱት እውነቱን ስለተረዳ በመጀመሪያ እግዚአብሔር ሰማይና ምድር ፈጠረ የሚለው ያንን የፈጠረው ጥንት የነበረው እግዚአብሔር ኢየሱስ ክርስቶስ እንደሆነ ሲረዳ ጌታ ሆይ አንተ ከጥንት ምድርን መሰረት ሰማዮችም የእጅ ስራ ናቸው በማለት ለእውነት በሚገባ ይሄንን ቃል ተናግሯል። ስለዚህ ይሄ ማለት ኢየሱስ ክርስቶስ አላውያን መናፍቃን እንደሚሉት በቀኝ መቀመጡ ከአብ የሚያንስ ሆኖ ሳይሆን ኢየሱስ ክርስቶስ አምላክ ነው፣ ፈጣሪ ነው። በቀኝ የመቀመጡ ምስጢር ግን ገዥነቱን፣ ስልጣኑን፣ ኃይሉን የሚያስመሰክር እንጂ እነርሱ እንደሚሉት ዝቅ የሚያደርግ እንዳልሆነ እነዚህ ከላይ የጠቀስናቸው ጥቅሶች ማስረጃ ናቸው። ወገኖቼ እንግዲህ እስከ ዛሬ ድረስ ስለ ጌታችን ዕርገት አባቶቻችን ያስተምራሉ፣ ይመክራሉ። ዛሬም መምህራን ሰባኪያን እውነተኛውን ነገር ያስረዳሉ። እውነተኛውን ነገር እየያዝ መሄድ አለብን። ሐዋርያው ቅዱስ ጳውሎስም ቅድም እንዳልነው ከሌላ የሰማውን የተረዳውን ያወቀውን እየተናገረ እያስተማረ ዛሬ ላይ አባቶቻችን እየተረከቡ መምህራን እየተረከቡ ዛሬ ላይ ደርሰናል። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ልጆች ሁላችንም ቢሆን በእውነተኛው መንገድ ነው መሄድ ያለብን። ሐዋርያው ቅዱስ ጳውሎስም ይህንን ሲሰብክ እንደኖረና ልጆቹም ይህን ተቀብለው እንዲሄዱ በአንደኛ ጢሞቴዎስ ምዕራፍ 3 ቁጥር 16 ላይ በሚገባ ገልጾታል። የተወደዳችሁ የእግዚአብሔር ቤተሰቦች፣ እግዚአብሔርንም የመምሰል ምስጢር ያለ ጥርጥር ታላቅ ነው ይልና በስጋ የተገለጠ በመንፈስም የጸደቀ ለመላእክትም የታየ በአሕዛብ የተሰበከ በዓለምም የታመነ በክብር ያረገ እርሱ ኢየሱስ ክርስቶስ ነው እያለ ይሰብክ ነበር። በመላእክት አዎ፣ በመንፈስ የጸደቀ በመላእክት የታየ በስጋ የተገለጠ በአሕዛብም የተሰበከ። እሱ አሕዛብ ነበረ፣ አሕዛብ ነበር። ከአሕዛብነት ተመልሶ ግን ኢየሱስ ክርስቶስን ሰብኳል። ስለ እርገቱ ተናግሯል። ስለ በቀኝ ስለመቀመጡና እርሱ እግዚአብሔር ስለመሆኑ በሚገባ ያወቀውን እያስተማረ ቆይቷል። ዛሬም ቅድስት ቤተክርስቲያናችን እንዲሁ ታስተምራለች ማለት ነው። ስለዚህ እኛም ያወቅነውን የተረዳነውን ልናስተምር ልንመሰክር ይገባል። የእርገቱ ተከታዮች የሆን ሁላችንም ይህንን አዎ የእርገቱ ተካፋዮች ነን። ነገ ከነገ ወዲያ ሐዋርያው ቅዱስ ጳውሎስም ይህንን ነው አጽንቶ የሚነግራቸው። አጽንቶ ለምን እኛም ነገ የእርገት ተካፋይ ነን። የእርገት ተካፋይ የምንሆነው ግን በቀኝ ለመቀመጥ ነው። አሁን ቀኝ የሚለው ለእኔና ለእናንተ የሚሰራ ነው። በግራና ቀኝ የሚለው ማለት ነው። ለምን ለሰው ልጆች ለፍርድ በቀኝ የሚቆም በግራ የሚቆም አለና ወገኖቼ። ስለዚህ ያ የእርገቱ ተካፋዮች ስንሆን በቀኝ እንድንቀመጥ እኛም የሁሉም የእርገቱም ተካፋይ እንደሆን ሐዋርያው ቅዱስ ጳውሎስ አስቀድሞ ነግሮናል። በአንደኛ ተሰሎንቄ 4:15 ላይ በክርስቶስም የሞቱ አስቀድሞ ይነሳሉ፣ ከዚያም በኋላ እኛ ሕያዋን ጌታን በአየር ለመቀበል ከእርሱ ጋር በደመና እንነጠቃለን እያለ በደመና እንደምንነጠቅ አብረን እኛም እንደምናደርግ እንደምናርግ እንዲሁም ሁልጊዜ ከጌታ ጋር እንሆናለን ይላል። ስለዚህ በእርሱ በዚህም ቃል ተጽናኑ በማለት አባታችን ሐዋርያው ቅዱስ ጳውሎስ በሚገባ አስተምሮናል። ለምን? ጌታ መምጣቱ ስለማይቀር፣ በፍርድ ወንበር መቀመጣችን ስለማይቀር፣ ይሄንንም መላእክት በዕርገቱ ዕለት አረጋግጠውልናል። አዎ፣ መላእክት በሚገባ ጌታችን መድኃኒታችን ኢየሱስ ክርስቶስ ተመልሶ እንደሚመጣና ለእኛም ፍርድ እንደሚሰጠን፣ አዎ፣ በግራ የሚቆሙትን አቁሞ በቀኝ የሚቆሙትን አቁሞ ፍርድ እንደሚሰጠን ለሐዋርያት ይሄንን በሚገባ መላእክት ነግረዋቸዋል። መላእክት በጌታ ልደትም በጌታ ትንሣኤም የሚመሰክሩ ናቸው። መወለዱን የተናገሩ፣ መነሳቱን የተናገሩ፣ ማረጉንም የተናገሩ፣ እንደገና መምጣቱንም የሚናገሩ ናቸው በመጽሐፍ ቅዱሳችን። ስለዚህ በሐዋርያት ሥራ 1:9 እስከ 12 ያለውን ቃል ስንመለከት ለሐዋርያት የተናገሩት ቃል አለ። እነርሱም ሲሄድ ወደ ሰማይ ትኩር ብለው ሲመለከቱ ሳለ ይላል። ወደ ሰማይ ትኩር ብለው፣ ለምን? ጌታ ሲሄድ ሲያርግ ሐዋርያት ትኩር ብለው ሲመለከቱ ሳሉ እነሆ ነጫጭ ልብስ ለብሰው ሁለት ሰዎች ወይንም መላእክት ባጠገባቸው ቆሙ ይላል። ደግሞም የገሊላ ሰዎች ወደ ሰማይ እየተመለከታችሁ ስለምን ቆማችኋል? ይህ ከእናንተ ወደ ሰማይ የወጣ ኢየሱስ ወደ ሰማይ ሲሄድ እንዳያችሁት ዳግመኛ ይመጣል። ለምን? ለፍርድ አምላካችን ይመጣል። የዛኔ ጌታ ሲመጣ ግን እርሱ በዙፋኑ ይቀመጣል። የሚፈርዱት አሁን ይሄ መላእክት የነገሯቸው 12ቱ ሐዋርያት ግን በእኛ ላይ ይፈርዳሉ፣ ይወስናሉ። በግራ የሚቆመውን በግራ፣ በቀኝ የሚቆመውን የአባቴ ቡሩካን፣ በግራ የሚቆመውን እናንተ ርጉማን እያሉ እንደሚሸኟቸው በማቴዎስ 25 ላይ ተገልጿል ወገኖቼ። ስለዚህ የኔና የናንተ የወደፊት መጨረሳችን ሐዋርያው ቅዱስ ጳውሎስ እንደተናገረ ሀገራችን በየት ነው? በሰማይ ነው። በሰማይ ከሆነ ሀገራችን እኛ በምድር ሳለን ስለ እውነት ቆመን ለእውነት መስክረን እውነተኛዋን ቀጥተኛዋን ኦርቶዶክስ ተዋሕዶ ቤተክርስቲያንን ተከትለን እንድንኖር አምላካችን ይርዳል። ሐዋርያው ቅዱስ ጳውሎስም የመሰከረልን ይሄንኑ ነው። ፊልጵስዩስ 3:20 ላይ እኛ ሀገራችን በምንድን ነው አለ? በሰማይ ነው። ስለዚህ የኛ ሀገር በየት ነው ማለት ነው? በሰማይ ነው። ሀገራችን በሰማይ ከሆነ በእምነታችን ጸንተን ስለ እውነት ቆመን እንኖር ዘንድ አምላካችን ይርዳን። እመቤታችን ቅድስት ድንግል ማርያም ለበላየ ሰብ ለቅዱስ ኤፍሬም የተለመነች ለእኔና ለእናንተ ትለመነን። ያስተማረን የመከረን አምላካችን የተመሰገነ ይሁን። በሌላ ፕሮግራም እስከምንገናኝ ድረስ እግዚአብሔር አምላካችን ለሁላችን ቸርነቱን በጎነቱን ያድለን። ወስብሐት ለእግዚአብሔር።